የጨዋታ ማሟሻ ማሟሻ። እንግሊዞች የሆዳቸውን በሆዳቸው እየያዙ ተንኮል የሚወዱ ቢሆንም አገር ማያስገፋ ውል ተደርጎ ይሰጣቸው። ለመጀመሪያ ጊዜ ባንክ የተቋቋመው በዳግማዊ አጤ ምኒልክ ዘመነ መንግሥት 1898 ዓ.ም. ነው። በፈረንጅ አገር ስላለው የገንዘብ መበደሪያ ቤት ጉዳይ አማካሪዎቻቸው ሚኒሊክን አማከሯቸው። የውጭውንም ሆነ የአገር ውስጡን ንግድ ለማስፋፋት ባንክ ጠቃሚ መሆኑንና በተለይም የውጭው ንግድ ያለ ባንክ ሊካሄድ ያለመቻሉን ነገሯቸው። ሚኒሊክ በሐሳቡ ከተስማሙ በኋላ ባንኩን ለማቋቋም ኃላፊነቱ ለማን እንደሚሰጥ ጠየቁ። ፈረንሳዩ ሙሴ ደል ሃርቤ ይህን ነገር ለማቋቋም ይችላልና ለእሱ ይሰጠው ተባለ። ምኒልክም የፈረንሳዮችን ነገር ተውኝ፣ የባቡር ሐዲድ ከጅቡቲ እስከ እንጦጦ ከዚያም እስከ ፋና ነጭ አባይ ድረስ እንዘረጋለን ብለው ውለታን ከተዋዋልን በኋላ እንኳን ነጭ አባይ አዲስ አበባም ለማድረስ አቅቷቸዋልና እንደገና ደግሞ በዚህ ጉዳይ ከእነሱ ጋር አልዋዋልም። የሚሆን ከሆነ የሚሆን ሰው ፈልጉ አሉ። እንግሊዞችስ ተባለ። እንሞክራቸዋ። እንግሊዞች የሆዳቸውን በሆዳቸው እየያዙ ተንኮል የሚወዱ ቢሆኑም አገር ማያስገፋ ውል ተደርጎ ይሰጣቸው አሉ። አጤ ምኒልክ በሁሉም ላይ ጥርጣሬ ስለነበራቸው እንደ ምድር ባቡር አይነት የባንኩንም ሥራ ውክልናውን ለኤልግና ለሽፍኔ ሰጡ። ውክልና የሰጡበትም ደብዳቤ ይሄ ነው። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ይድረስ ከቢትወደድ ኢልግ ከሙሴ ሸፍኔ። የአገራችንን ንግድ ለማበረታታትና ከሌላ መንግሥት ጋር ያለውን የንግድ መላላክ ለማቅናት አንድ ባንክ በመንግሥታችን ስም ለማቆም ፈቃዴ ስለሆነ ይህንን ፈቃዴን ለመፈጸም ብርቱ ጥሩ የባንክ ማኅበር ጋር እንድትስማሙልኝ አዝዣችኋለሁ። ይህ የመንግሥቴ ባንክ እንደ ሌላ የመንግሥት ባንክ ለማቆም ፈቃዴ ነውና ለእኔ የሚገባኝን ለእነዚህ የሚገባቸውን የምታደርጉትን ውል በብርቱ እንድትጠብቁ ይሁን። ይህ ባንክ ቶሎ እንዲቆምልን ስለወደድኩ ከባንክ ማኅበሮች ጋር የተስማማችሁትን ውል ወደ እኔ ለማስወደድ በቶሎ እንድትልኩልኝ ይሁን። በሐምሌ 4 ቀን 1890 ዓ.ም. አዲስ አበባ። ሚያዝያ 27 ቀን 1895 ዓ.ም. ሃሪንግተን ለእንግሊዝ ውጭ ጉዳይ ሚኒስቴር ቴሌግራም አስተላለፈ። በመልእክቱም ንጉሠ ነገሥቱ በአበሻ አገር ላይ ባንክ ለማቋቋም ያስባሉ። ይህንንም የንጉሠ ነገሥቱን ሐሳብ ለማስፈጸም እንዲቻል ሰር ካሴል ወይም ሌላ የታወቀ ሰው መጥቶ ይነጋገር አለ። ይህ መልእክት ያለምንም መልስ አንድ ዓመት ከመንፈቅ ከቆየ በኋላ የእንግሊዝ የውጭ ጉዳይ ሚኒስቴር ሎርድ ክሮመር እንደ አውሮፓ አቆጣጠር December 24 ቀን 1904 ዓ.ም በእኛ 1897 ለግብፁ ብሔራዊ ባንክ አዛዥ ለሰር ኤልዊን ፓልመር ደብዳቤ ጻፉ። ምኒልክ የ50 ዓመት ውል ይሰጡናል። በውሉ መሠረት አንድ ባንክ እናቋቁማለን፣ ሁለት የብረትና የወረቀት ገንዘቦች ይሰራሉ የሚልና ይህን የመሳሰሉ ገለጻዎች ያለበት ደብዳቤ ተላከ። የግብፅ ባንክ ብሔራዊ አዛዥ ሰር ኤልዊንም December 27 ቀን እንደ አውሮፓ አቆጣጠር በዚያው ዘመን በተጻፈ ደብዳቤ አንድ አጥኚ ቡድን ወደ አዲስ አበባ እንደሚላክ ለውጭ ጉዳይ ሚኒስቴራቸው አሳወቁ። ከግብፅ ብሔራዊ ባንክ ወደ አዲስ አበባ የተላከው ቡድን መጋቢት 1 ቀን 1897 ዓ.ም ባንኩን ለማቋቋም የሚቻልበትን ውል ተዋዋሉ። በውሉ አንቀጽ 1 የግብፅ ብሔራዊ ባንክ በኢትዮጵያ ውስጥ ለሚያቋቁመው ባንክ ኦፍ አቢሲኒያ ለሚባለው የ50 ዓመት የባለቤትነት ውል ሲሰጥ ኩባንያው ቢያንስ የ500 ሺህ ፓውንድ ካፒታል እንዲኖረው ይልና ባንኩን ለማቋቋም መዋጮ ለመሰብሰብ በመንግሥት ፈቃድ በለንደን፣ በፓሪስ፣ በኒውዮርክ፣ በበርሊን፣ በሮም፣ በቪየና፣ በካይሮና በአዲስ አበባ ለሚኖሩ ሕዝቦች ዕጣ እንደሚሸጥ፣ የባንኩ ዋና መስሪያ ቤት አዲስ አበባ ከተማ የሆነና ቅርንጫፍ ለማቋቋም ግን ምክር እየተደረገ በአገር ውስጥም ሆነ በውጭ አገር ለማስፋፋት እንደሚቻል ይገልጻል። ባንኩ ሥራውን ሊጀምር ሲል የቦርድ አባሎች እንዲመረጡ ተደረገ። አጤ ምኒልክ ለባንኩ ቦርድ አባልነት ራስ ተሰማንና ራስ ወልደ ጊዮርጊስን መረጡ። የሚሸጠው ዕጣ ብዛት 100,000 እንዲሆን ተወሰነና ለአንግሎ ኢጂፕሽያን 25,000፣ ለፈረንሳይ 12,500፣ ለኢጣሊያ 12,500 ተደለደለና 5,000 ዕጣ ለቦርድ ዲሬክተር አባሎች ተያዘ። ከቀሪው 45,000 ውስጥ 7,500 ለአዲስ አበባ ነዋሪዎች፣ 6,625 ዕጣ በካይሮ በአሌክሳንደሪያ ለሚኖሩ፣ ሌላው በለንደን፣ በፓሪስ፣ በሮም፣ በበርሊን፣ በቪየናና በኒውዮርክ ለሚኖሩ ሰዎች ተደልድሎ መሸጥ ተጀመረ። ባንኩ ዛሬ ዩኒቨርሲቲ ከሆነው ራስ መኮንን ቤት ውስጥ ተቋቋመ። የካቲት 8 ቀን 1898 ዓ.ም. በዛሬው ጠቅላይ ግምጃ ቤት በንጉሠ ነገሥቱ በዳግማዊ አጤ ምኒልክ ተመርቆ ሥራውን በይፋ ጀመረ ይላል ጋሽ ጳውሎስ ኞኞ በመጽሐፉ። ለአገራቸው ለኢትዮጵያ ብቻ ሳይሆን ለሊቢያውያንም ነጻነት የተዋጉት ቀኛዝማች አሰፋ ባህታ። ቀኛዝማች አሰፋ ባህታ የኖሩት ከ1885 ዓ.ም እስከ 1929 ዓ.ም ነበር። በአገራችን ግን ብዙም የታወቁ አይደሉም። ከትግራይ ክፍለ አገር ከተገኙት አርበኞች ተወዳዳሪ የሌላቸው ብሔራዊና ዓለም አቀፍ አርበኛ አሰፋ ባህታ ናቸው። ዶክተር አማኑኤል ተሰማን ዋቢ አድርጎ አዲስ ዘመን ጋዜጣ ግንቦት 11 1980 ዓ.ም በምን ሰርተው ታወቁ አምዱ ያሰፈረውን መሠረት አድርገን የጀግናው ቀኛዝማች ባህታን ታሪክ እንደሚከተለው እናቀርባለን ይላል የዓለም ምርጥ ጀግኖች አጫጭር ታሪኮች ጸሐፊ ዋለልኝ እምሩ። ከትግራይ አጋሜ አውራጃ ተወልደው ያደጉት አሰፋ ወደ አስመራ በመሄድ የኢጣሊያኛ ቋንቋ ይችሉ ነበርና ለኢጣሊያ መንግሥት ወታደር ሆነው ተቀጠሩ። ወዲያው ወደ ሊቢያ ተወሰዱ። እዚያ እንደደረሱ ኢጣሊያኖች በሊቢያውያን ላይ የሚያደርሱትን ግፍ አዩ። አሰፋም የኢጣሊያ መንግሥት ያስታጠቃቸውን መሳሪያ ወደ ራሱ ኢጣሊያ አዞሩት። ለሊቢያውያን ነጻነትም ሊቢያውያንን በማደራጀትና በመምራት ጦርነት ጀመሩ። የኢጣሊያንን ምሽጎችና የጦር መኮንኖች እየሰበሩ ጠላትን በማጥቃትና መሳሪያ በመማረክ ለሊቢያውያን ለማከፋፈል ጠንካራ ሰራዊት አደራጁ። ቤንጋዚ ላይ የኢጣሊያን ሰራዊት ድል አድርገው አሊ ባህር ወደሚባለው ቦታ በመሄድ ከሊቢያ ታዋቂ አርበኞች መሪዎች ከነበሩት ከነ ኡመር ሙክታርና ሰይድ ኢድሪስ ጋር ተገናኙ። ከነ ሙክታር ጋር በመሆንም እጅግ ግዙፍ የነበረውን ማጆር ሜሌሊ ይመራ የነበረውን የኢጣሊያን ጦር ድል አደረጉት። እጅግ ብዙ የሆነ ከባድና ቀላል መሳሪያ ማረኩ። በዚህም ወቅት በሊቢያ ውስጥ አመራር ሰጪና የብዙ ቁጥር ሰራዊት መሪ የሆኑት አሰፋ ባህታ ነበሩ። በሊቢያ ብቻ ሳይሆን በአረቡ ዓለምና በኢጣሊያ ውስጥም ዝነኛ ሰው ሆኑ። ብዙ የውጭ ጋዜጦችም የሠሯቸውን ገድሎች እያተሙ አወጡ። ማርሻል ግራዚያኒ አሰፋ ባህታን ገድሎ ራሱን ቆርጦ ለሚያመጣለት ከፍተኛ ሽልማት እሰጣለሁ ብሎ አወጀ። አንድ ሰው የአንድ ኢትዮጵያዊ አንገት ቆርጦ አሰፋ ነው ብሎ አቀረበ። አሰፋ ባህታ ሞቷል ተብሎም ታወጀ። ብዙም ሳይቆይ ግን አሰፋ ከባድ ጥቃት በኢጣሊያን ሰራዊት ላይ ከፈቱ። አሰፋ እንዳልሞተ ሲታወቅ ግራዚያኒ አሰፋን ገድያለሁ ብሎ ሌላ ሰው ጭንቅላት ያቀረበለትን ሰው ረሽኖ እጅግ የጠነከረ ብረት ለበስ ጦር አደራጅቶ በራሱ መሪነት ተንቀሳቀሰ። በዚህ ጦርነት ታዋቂ የሊቢያ ጀግና ዑመር ሞክታር ተማረከ። በግራዚያኒ ትእዛዝ በስቅላት ተገደለ። ሰይድ ኢድሪስ ከጦርነቱ ተርፎ ወደ ግብፅ ሸሸ። አሰፋ ባህታ ግን የግራዚያኒን እጅ አቁስለው በጠላት እጅ ሳይወድቁ ወደ በረሃ ገቡ። አሰፋ በሊቢያ ውስጥ 12 ዓመት ሙሉ ለሊቢያውያን ነጻነት ተዋግተዋል። እዚያው ሊቢያ ውስጥ እያሉም ፋሺስት ኢጣሊያ ኢትዮጵያን ለመውረር እየተዘጋጀች መሆኑን ይሰማሉ። ለሰው አገር ነጻነት የሚዋጉት አሰፋ የአገራቸውን መደፈር አስቆጫቸውና ጊዜ ሳያጠፉ ጉዞ ወደ ኢትዮጵያ አደረጉ። በጠላት በቀላሉ እንዳይለዩ የሴት ልብስ በመልበስ በግመል መጓጓዣ ተጠቅመው ከሊቢያ ወደ ግብፅ፣ ከግብፅ ወደ ሱዳን በባቡር፣ ከሱዳንም ወደ ሀገራቸው 3 ወር አድካሚ ጉዞ አድርገው አዲስ አበባ ደረሱ።
በሊቢያ ውስጥ ያደረጉት ገድል በንጉሡ ዘንድ ይታወቅ ስለነበረ በታላቅ ክብር በቤተ መንግሥት አቀባበል ተደርጎላቸው የቀኝ አዝማችነት ማዕረግ ተሰጣቸው። አሰፋ ባታ አዲስ አበባ እንደደረሱ መንግሥት የክተት አዋጅ አውጆ ለጦርነት በዝግጅት ላይ ነበር። በዚህ ዝግጅት ተሳታፊ በመሆን መጀመሪያ መደበኛውን ጦር በማሰልጠን አዲስ አበባ ላይ ወታደራዊ ሰልፍ በማሳየት አድናቆትን አግኝተው ወደ አሰበ ተፈሪ በመሄድ እዛ የሚገኘውን ጦር አሰልጥነዋል። የጠላት ጥቃት በሁሉም የሀገሪቱ አቅጣጫ ሲጠናከር በሐረርጌ የሰራዊቱ መሪ በመሆን ተዋግተዋል። ከዚያም በኋላ በባሌና በሲዳሞ ጠላትን ተፋልመዋል። አሰፋ እንዲደነቁ ያደረጋቸው ከጠላት የማረኩትን ነጭ አቡጀዲ መሐመዲ ጨርቅ ሜዳ ላይ በመዘርጋትና ሰው ያለበትን መንደር አስመስለው ካዘጋጁት በኋላ እርሳቸው ራቅ ብለው መትረየሳቸውን ደግነው ተቀመጡ። የጠላት ተዋጊ አውሮፕላኖችም ጨርቁን ሰራዊት የሰፈረበት መንደር መስሏቸው ጥቃት ሲፈጽሙ በደገኑት መትረየስ አንድ አውሮፕላን መትተው ጣሉ። ከኦጋዴን ወደ ሲዳሞ በመሄድ አርበኝነቱን እንደቀጠሉ ጠላት በተጠናከረ ጦር ይከታተላቸው ነበርና ተከበቡ። ከባድ ጦርነት ተደረገ። አሰፋ በዚያ ጦርነት አራት ቦታ ላይ ቆሰሉ። ባላቸው ኃይል ተጠቅመው በነጋታውም ጦርነት ቀጠሉ። እንደገና ሁለት ቦታ ላይ ቆሰሉና ተማረኩ። የአሰፋ በቁጥጥር ስር መዋል በኢትዮጵያ ውስጥ ላሉ የኢጣሊያ የጦር አዛዦች እንደ ከፍተኛ ድል ተቆጥሮ ታላቅ ደስታና እፎይታን ፈጠረላቸው። ያ ከሊቢያ በረሃዎች ጀምሮ እስከ ኢትዮጵያ የጦር አውድማዎች ሲያስጨንቃቸው የነበረው አንበሳ በእጃቸው መዳፍ ገባ። ብዙ የኢጣሊያ ጦር አዛዦች አሰፋን ለማየት ከተለያዩ አቅጣጫዎች ወደ ሲዳሞ ተጓዙ። ማርሻል ግራዚያኒም የአሰፋን መያዝ ሰምቶ እኔ መጥቼ ሳላየው እንዳትገድሉት በማለት እርሱም ወደ ሲዳሞ ሄደ። እንደ ታሰሩ እጅግ ዘግናኝ የሆነ ግፍ ሲፈጽሙባቸው ከቆዩ በኋላ በግራዚያኒ ትእዛዝ በመትረየስ ጥይት ተደብድበው ተገደሉ። ከሞቱም በኋላ ሬሳቸው ላይ እጅግ ዘግናኝ ነገሮችን ፈጸሙባቸው። ደረታቸውን በሳንጃ ተወጉ። ጭንቅላታቸውን በመዶሻ ቀጠቀጡት። ገላቸው ላይ ቤንዚን አርከፍክፈው ሰውነታቸውን አቃጠሉት። ፋሺስቶች ቂማቸውን ለመወጣት በአሰፋ ላይ የፈጸሙት ግፍ ይህን ይመስላል። ከነጻነት በኋላ አለታ ወንዶ ተቀብሮ የነበረው አጽማቸው ተሰብስቦ ላልታወቁ ጀግኖች መቃብር እንዲሆን ከተሠራው የአዲስ አበባ ሥላሴ ቤተ ክርስቲያን በክብር አርፏል። የጨዋታ ማሟሻ ማሟሻ።